ታቦር ወአርሞንኤም በስመ ዚአ። ታቦር እና አርሞንኤም በስሜ ደስ ይላቸዋል፣ ስሜንም ያመሰግናሉ። መዝሙር 88። ደብረ ታቦር ማለት ደግሞ የታቦር ተራራ ማለት ነው።
ደብረ ታቦር በሀገራችን በባህላችን ጅራፍ ልጆች ያጮሃሉ። ምሳሌነት ይኖረው።
በዚህ በደብረ ታቦር ተራራ መድኃኒታችን ኢየሱስ ክርስቶስ ማንነቱን የገለጸበት ተራራ ስለሆነ በዚያ ተራራ ላይ ምስክርነት ተሰጥቷል። ድምፅ ከሰማይ መጥቷል።
እናቶች ሙልሙል ያዘጋጃሉ እና ልጆችም ቡሄ በሉ እያሉ እየዘመሩ በሚሄዱበት ጊዜ ሙልሙል ይሰጧቸዋል። እና ይሄ ለደብረ ታቦር ሙልሙል የሚጋገርበት ለልጆች ቡሄ በሉ ሲሉ የሚሰጥበት ምስጢር ይኖሩ።
በዚያ በአካባቢ የነበሩ እረኞች ከብርሃነ መለኮቱ ድምቀት የተነሳ እያደነቁ እጅግ ዘግይተው ነበረ። ወደ ቤታቸው አልተመለሱም። መምሸቱም ራሱ አልታወቃቸውም ነበረ። በዚህ ጊዜ ወላጆች ከመዘግየታቸው የተነሳ ችቦ አብርተው ዳቦ ጋግረው ልጆቻቸውን ፍለጋ ወደዚያ ወደ ተራራው ሂደዋል።
በደብረ ታቦር ተራራ በወጣ ጊዜ ከቀደምት ነቢያት ሙሴንና ኤልያስን ከሐዋርያት ደግሞ ከ12ቱ ሐዋርያት ሶስቱን ብቻ መርጦ ነበር ወደ ተራራው የሄደበት እና ከ12ቱ ሐዋርያት ሶስቱን የመረጠበት ምክንያት ይኖረዋል።
ኤልያስና ሙሴ መጥተው አንተን ሙሴም አንተን የኔን የህጋዊ ሁን። ሙሴ ህጋዊና ሟች ነው። ሙሴ የሞተ ህጋዊ ሆኖ በህግ የኖረ ነው። ኤልያስ ደግሞ ድንግል ሆኖ በድንግልና የኖረ ደግሞ ያልሞተ ብሔረ ሕያዋን የኖረ ነው ኤልያስ።
ቤተክርስቲያን ሁሉንም ነገር የቀደምት ኢየሱስ ክርስቶስ ያስተላለፈውን መልእክት ይዛ ወደዚህ መጥታለች እና ይህንን ደግሞ ደብረ ታቦር ጊዜ ቡሄ በሉ እያሉ ልጆች ይዞራሉ። ይህ ቡሄ በሉ እያሉ የሚዞሩበት ምክንያት
እየዘመሩ ዳቦ እየተቀበሉ ሙልሙል እየተቀበሉ ጅራፋቸውን እያጮሁ በጥቅሉ የክርስቶስን ብርሃነ መለኮት መገለጥ እየሰበኩ ነው የሚሄዱት።